እውነተኛው ወንጌል ሁልጊዜም ሴተኛ አዳሪና ጳጳስ አቁሞ ሁለቱን ልክ ልካቸው የሚነግር ጳጳሱን ድንግሉንም ሴተኛ አዳሪውንም አቁሞ ሁሉም ኃጢአት ሰርተዋል ብሎ ይጀምራል። እዚህ ጋር ጳጳሱ አሉ፣ እዚህ ጋር ሸከናው አሉ፣ እዚህ ጋር ምናምኑ አሉ፣ እዚህ ጋር ደግሞ ሴተኛ አዳሪ አለች፣ አመንዝራ አለ፣ እንደ ማቴዎስ አይነት በዚህ ከቶ በዚህ በኩል እንትን ያላለ ሁሉም አሉ። መጽሐፉ ወንጌል ይሄ ነው። ሁሉም ኃጢአት ሰርቷል፣ እግዚአብሔር ክብር ጎሎት። በዚህ ሰዓት የሚቆጣ አለ፣ አላምንም የሚል አለ። እርግጠኛ ነኝ የኃጢአተኛው group እንዲህ ይላል፣ wow ይላል። እርግጠኛ ነኝ ጻድቅ ነኝ ተብዬው መሀሉ ጴንጤም አለ፣ ኃጢአተኞችን አበረታቱ እንደሚል አውቃለሁ። ደግሞ ከየትኛው ጽድቃችሁ እንደሆነ እኛ እኮ የወጣ ነው ከሚታከክበት ቦታ ጽድቅ ፈልገን ቁንጫ እየበላን ሙጀሌ እግራችን የገባ ለእድሜያችን ሰውነታችን ሜዳ አህያ መስሎ በከክ ተዥጎርጉሮ ከዛ ነው የወጣ። እኔ እኮ ጴንጤ ስራማ ያስፈልግ የትኛው ስራው ነው? አትጾሙ፣ አትጸልዩ፣ በአንድ እግር አትቆም እስክታክ ድረስ እንትና ኧረ ጴንጤ ትተነው ነው የወጣ ነው። አንተ እኛ ጋር አትደርስም መቼም፣ እኛ የሰራነው ስራ ጋር አትደርስም። እስኪ ያዞረን ነው የምንጾመው። ሰው ለ7 ቀን ያለ እህል ያለ ምናምን፣ ጴንጤ እኮ 7 ቀን ጾም የወጣው ይላል። እንዴት ሲባል እስከ 9 ጾምና 9 ላይ ጭማቂ፣ አቮካዶ። ይህ ለምን ሆነ? እኔ ጴንጤ የትኛው ጾሙ እንደሆነ የትኛው ጸሎቱ ነው? ይህ ለምን ሆነ? ለምንድን ነው የሆነው እንደዚህ አስገራሚ ነገር? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። ጽድቅን በእምነት ሳይሆን በምን እንደሆነ አድርገው፣ በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። አለቀ። ተው በእኔ ሁኑ፣ ዞር በልልን፣ እናሳያህለን፣ በሳምንት ጾም አለው፣ እንዲያረጋለሁ፣ ተደደደ አሕዛብሳ እያሉ የጥቅምት አበባን እየዘፈነ አለፈ። ሲመለስ ድኛለሁ የሚል መዝሙር እየዘመረ ተመለሰ። አለቀ፣ አለቀ፣ በቃ። እነሆ ሰዎችን እንዲደናቀፉ የሚያደርግ ድንጋይ። ለምን እንዴ? አንተ በጠበቅከው መንገድ አይደለም የሚያድነው። ኧረ ትሰናከላለህ። እውነት በኢየሱስ የማይሰናከል ብፁዕ ነው እሱ እንዳለ፣ በእኔ የማይሰናከል ብፁዕ ነው እንዳለ። በጣም ነው እኮ ኢየሱስ የሚያሰናክለው። የመጨረሻ የእንቅፋት ድንጋይ እኮ ነው ኢየሱስ። ስንት ሃይማኖተኛ ዱብ